አሁን የደረሰን መረጃ አለ። በወቅታዊ ሀገራዊ ሁኔታ ላይ ከጋምቤላ ብሔራዊ ክልላዊ መንግስት የተሰጠ መግለጫ። አሸባሪው ህወሓት የመንግስትን የሰላም አማራጭ ወደ ጎን በመተው ዳግም ጦርነት ማወጁ ለሰላም ቦታ የማይሰጥ መሆኑን ማረጋገጫ ነው ብሏል። የጋምቤላ ብሔራዊ ክልላዊ መንግስት ባወጣው መግለጫ ቡድኑ የኢትዮጵያን ለማፍረስና ለመበታተን ወደ ኋላ የማይል በግልጽ በአደባባይ ያሳየበት እንደሆነም መግለጫው አመላክቷል። የጋምቤላ ህዝቦች ብሔራዊ ክልላዊ መንግስት በመግለጫው እንዳለው በሰሜን ኢትዮጵያ ዘላቂ ሰላም ለማምጣት መንግስት የጀመረው የሰላም አማራጭን በመተው አሸባሪው ህወሓት ሰላም እንደማይፈልግ አረጋግጧል። በቅርቡም በጋምቤላ ከተማ በተላላኪዎቹ የጋነግና የሸኔ ሽብር ቡድኖች ሊደርስ የነበረው የከፋ ጥፋት በጸጥታ ኃይሉና በህብረተሰቡ የተቀናጀ ጥረት መክሸፍ መቻሉንም አመላክቷል። አሸባሪው ቡድን በተለይም የትግራይ ክልል ወጣቶችን አጠቃላይ ህዝቡን ለማያባራ እልቂትና የከፋ ችግር በመዳረግ የራሱን ህልውና ለማስቀጠል እየሰራ እንደሚገኝም በመግለጫው አመላክቷል። በተለያዩ አጋጣሚዎች ሰላም ወደድ በመምሰል የሚያሰራጨው መረጃ ዓለም አቀፉ ማህበረሰብ ለማሳሳት የሚጠቀምበት ስልቱ እንደሆነም በመግለጫው ተመላክቷል። አሁን ላይ የመንግስት የሰላም አማራጭን ላለመቀበል ጦርነት መክፈቱም የቡድኑን አረመኔያዊነት ያመላክታል ብሏል። የጋምቤላ ብሔራዊ ክልላዊ መንግስት ባወጣው መግለጫ ወገናችን የሆነው የትግራይ ህዝብ የሰላም አማራጭን ላለመቀበል ዳግም ጦርነት የከፈተው ቡድን በአንድነት ሊያወግዘውና ሊቃወመው ይገባልም ብሏል። አሸባሪ ህወሓት ዳግም በከፈተው ጦርነት ሳይረበሽ በአንድነትና በመተሳሰብ እሴታችንን ይበልጥ ማጠናከር ይገባናልም ሲልም መግለጫው አትቷል። የዜጎችን ደህንነት ለማስጠበቅ ሲል የፌዴራል መንግስት የሚወስደው ህጋዊ እርምጃዎችን በጽኑ የሚደግፍ መሆኑንም የጋምቤላ ህዝቦች ብሔራዊ ክልላዊ መንግስት ባወጣው መግለጫ አመላክቷል። የሽብር ቡድኑ የከፈተውን ጦርነት በሰላማዊ መንገድም ለመፍታት መንግስት የሚያደርገውን ጥረት የጋምቤላ ህዝብና መንግስት የሚያደንቅ ሲሆን ኢትዮጵያውያን ወገኖቹ ጋር በመሆንም አስፈላጊውን እርምጃ እንደሚወስድም ጠቁሟል።